ላገባ ነው።
ጨፍሪላቸው።
እኔስ ላገባ ነው።
ጨፍሪላቸው።
እና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል።
አንድ ጊዜ የሆነች ልጅ መጣ፣ እኔ እስልምናን በጣም ነው የምጠላው። እሺ አልኳት፣ በጣም ነው የምጠላው፣ ወላኪን እኔ የምወደው ልጅ ሙስሊም ነው። እሱ ሙስሊም ስለሆነ ሙስሊም ሁኝ እያለኝ ነው። ሙስሊምነቱን ለሱ ስል እቀበላለሁ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን እያልኩኝ ወደ ዛሬው ቪዲዮ አልፋለሁኝ። ይህንን ቪዲዮ ያያችሁ ሰዎች ግን ማናችሁም ሆናችሁ share ሳታረጉት አትለፉ። ለምን? የኡስታዞችን መልእክት ስላለበት በጣም የሚያስተምር ቪዲዮ ስለሆነ ኡስታዞች የሚሰጡት መልእክት አለ። እሱንም መልእክት ደግሞ share አድርጉት፣ አትለፉት ማለት ነው። በመጀመሪያ ግን የራሴን ሀሳብ መስጠት ፈልጋለሁኝ። እቺ ሮዚ ታቋታላችሁ። አብዛኛው ጊዜ ተገላልጣ ነው በቃ ሱሪ ለብሳ ጸጉሯን ከፍታ ምናምን ነገር የታወቀ ነው። ሌላ ሃይማኖት ተከታይ ነው የምትመስለውና እሷ ግን ሙስሊም ናት። ግን ሆኗም ከአያቷ ጋር ነው የምሰራው። አንድም ወንድ ጓደኛ አላት ከሱ ጋር ራሚ ነው ረመዳን መሰለኝ። ከዛ አሁን ደግሞ መጨረሻ ላይ እናት አያቷ ጥሩ ነበሩ፣ እንደዚህ አልነበሩም። ዛሬ ግን ገላልጣ እንደዚህ አድርጋ ስታመጣቸው በጣም ደንግጫለሁ። ለምን እቺ ሴትዮ ትልቅ ሰው ናቸው። ሰው ወላሂ እንደዚህ የሚሆኑበት እንደዚህ የሚደረጉበት ሰዓት አይደለም ለዩቱብ ተብሎ እንደዚህ ሴትዮዋን ወላሂ ላዚም በጣም ነው ያዘንኩት። ለምን እቺ ሴትዮ ባዳ የሚያደርጉበት ተሸፋፍነው የራሳቸውን ህይወት የሚኖሩበት እንጂ እንደዚህ ሚዲያ ላይ ተገላልጠው ሜካፕ ተቀብተው እንደገና ጸጉራቸውን ተከፍተው የሚወጡበት ሰዓት አይደለም። ለምን ጊዜው በጣም የሚያስፈራ ስለሆነ መቼ እንደምንሞት አናቅም። በጣም ያዘንኩት። አላህ ሱብሃነሁ ወተዓላ መጨረሻችን ያሳምርልን። ወላሂ አንዳንድ ጊዜ ብዙ ሰዎች መጀመሪያ ጥሩ ነገር እየሰሩ ይኖሩና መጨረሻቸው ያስጠላል ማለት ነው። አሁን እቺ ሴትዮም እንደዛ ነው የሆነችው። አሁን እንደዚህ የምትሆንበት ሰዓት አልነበረም። አላህ ሱብሃነሁ ወተዓላ ይጠብቀን። አያቱ ለራሷ ተሳስታ አያቷን መሳስታ እንደዚህ ስታደርግ በጣም አዝኛለሁኝ። አሁን ደግሞ ማልፈው ወደ ኡስታዞቹ ነው። ኡስታዞች የሰጡትን መልእክት አለ። የእሷንም ቪዲዮ አስቀጥዬ ያስገባላችሁና ከዛ እኔም ተመልሼ እመጣለሁ።
God, oh my God, peace በያቸው እንጂ እንዴት ነው? አላማረብኝም በያቸው።
አላማረብኝም። እንዴት ነው?
እስቲ እየተዘዋወርሽ አሳያቸው።
እስቲ እስቲ እንዴት ነው? ኧረ እኔስ ላገባ ነው።
ጨፍሪላቸው።
ኧረ እኔስ ላገባ ነው።
ጨፍሪላቸው። ጨፍሪላቸው።
ታይታኒክ ላይ ያለችው ቁጭ
ጨፍሪላቸው።
እንደዚህ በል።
እንደዚህ
እኔስ ላገባ ነው።
እና ውድ ቤተሰቦች እንዳያችሁት ነው። በጣም ነው የሚያሳዝን። አሁን ደግሞ አስከትዬ የማስገባላችሁ የኡስታዙን ነው። ቪዲዮውን እስከ መጨረሻው እዩትና share አድርጉት። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቲክቶክ ቤተሰቦች፣ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል፣ almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ጸጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና ይህንን ቪዲዮ አድርሱልኝ ለእነዚህ።
አንድ ጊዜ የሆነች ልጅ መጣ፣ እኔ እስልምናን በጣም ነው የምጠላው። እሺ አልኳት፣ በጣም ነው የምጠላው፣ ወላኪን እኔ የምወደው ልጅ ሙስሊም ነው። እሱ ሙስሊም ስለሆነ ሙስሊም ሁኝ እያለኝ ነው። ሙስሊምነቱን ለሱ ስልቀበላለሁ ግን አለችኝ፣ አበደን በህይወቴ ሳለው አበደን አበደን ሙስሊምነትን ከልቤ አበደን አልቀበልም አለች። ወደፊት እንደዚያ ከሆነ ወገኔ ስሚኝ አልኳት። እንደዚህ የምትይ ከሆነ አንደኛ ነገር ከክርስትና ወጥተሽ በክርስትናው ዓለም ሙናፊቅ ትባያለሽ። እስልምና ውስጥም ገብተሽ አልገባሽም። ምክንያቱም እስልምና የሚገባው በደስታና በፍላጎት በልብ ነው የሚገባው፣ በቃል አይደለም፣ በሰውነት አይደለም። እስልምና የሚገባው በልብ ነው። መጀመሪያ በልብ ከተገባ በኋላ ነው ኢዕቲቃደን አንድ ሰው ትክክለኛ ሐሳብ ካለው ትክክለኛ እምነት ካለው ከዚያ በኋላ ነው ስራ የሚጀምረው። እንዲህ ከሆነ አልኳት፣ Bible ምን ያክል ጊዜ አንብበሻል አልኳት። መጽሐፍ ቅዱስን አንብበሻል? አልዋሽህም። ቅዱስን በቀን ቢያንስ አለችኝ፣ ቢያንስ መጽሐፍ ቅዱስን በቀን ብዙ ጥቅሶችን ነው የማነበው። ከማነበው ነገር ግን አንዳንድ መረዳት የጀመርኩት ነገር አለ። ቁርአንስ ጀምረሻል አልኳት። ቁርአኑን አልጀመርኩትም፣ መጀመሪያ ይሄኛውን ልጨርስ ብዬ ነው። እሺ ብጨርሽም ችግር የለውም ወላኪን ይሄኛውን እያነበብሽ ይሄኛውን ብታነቢ ችግር የለውም አልኳት። እንደዚያም እሞክራለሁ፣ አመሰግናለሁ። ሄደች። ትንሽ ቆይታ ይመስለኛል ያ ነገር ወደ 3 ወር አካባቢ ነው። 3 ወር ገደማ ቆይታ መጣች። ምን ትለኛለች? አላህ አንዳንድ ጊዜ እኮ እውነትን መፈለግ ሰላም ነጃ ያወጣል። ወላሂ እውነትን መፈለግ ነጃ ያወጣል። ምን አለችኝ? በፊት ስሰማ የነበረው ቁርአንና አሁን ያነበብኩት ቁርአን አንድ መሆኑን ጠርጥሬ ሰውን እየጠየቅኩ ነው ያለሁት። ምክንያቱም ስሰማ የነበረው ቁርአን ስለ ግድያ የሚያዝ፣ ግደሉ የሚል፣ አጥፉ የሚል፣ እረዱ የሚል ቁርአን ነበር። አሁን ያነበብኩት ቁርአን ደግሞ ስለ ገነት፣ ስለ ሲኦል፣ ስለ ጥሩ ተግባራት፣ ስለ መጥፎ ነገሮች፣ ለሰው በጎ ነገር። ዱንያ ላይ ሳለን እቺ ትናንሽ እሳት እኮ ታቃጥለናለች አይደል? በጣም ይሰማናል እኮ። እሳት ላይ አንድ ደቂቃ መቆም እኮ በጣም ይከብዳል አይደል? በጣም ይከብዳል። አንድ ደቂቃ አይደለም 5 ሰከንድ ይከብዳል። ለዘላለም መኖር ደግሞ እስቲ ያስቡት። ወላሂ በጣም ይከብዳል ወገኖቼ። በጣም የሚከብድ ዓለም ነው እየጠበቀን ያለው። ፊት ለፊታችን ተቀምጦ እየጠበቀን ያለው በጣም ከባድ ዓለም ነው። በጣም ከባድ ዓለም። ከገባም በኋላ ደግሞ ጸጸቱ ምንም የማያደርግልን ነገር፣ ምንም የማይጠቅመን ከባድ ዓለም ነው እየጠበቀን ያለው። ያንን ዓለም ሄደን ደግሞ እንዳንጸጸት አሊያም ደግሞ እንዳንዋረድ ዛሬ ባለንበት ህይወት ራሳችንን ማስተካከል መሞከር አለብን። የያዝነው መንገድ ትክክል ነው ብለን የምናምን ከሆነ እንወቀው እስቲ የያዝነው መንገድ።
ሙስሊሞችን ቢድዓ አለበት እንደዛ አለበት ብዬ ትኩረት አልሰጥም ካልኩኝ ሁሉም ሙስሊሞች አንድ ናቸው፣ በቃ ኢስላም ያለው ሁሉ ነው የሚገልጸው ወይንስ ለ73 የሚከፈለው ከኢስላም ውስጥ ነው? ከዛ ውስጥ አሉ የቢድዓ ሰዎች። እነዚህን ሰዎች መጠንቀቅ ያስፈልጋል።
ወንድሜ ሰዒድ፣ ባለፈው የነበረው ውይይታችን ላይ አልነበርክም መሰለኝ። በዚያ ውይይታችን ላይ ሁሉን ነገር ተናግሬያለሁ። ስለዚህ ጉዳይ ያለው ምንድን ነው? ጉዳዩ ከኢስላም ስለመውጣት ስላለመውጣት፣ ቀጥተኛውን መንገድ መመራት ስላለመመራት አይደለም። ላ እኛ ማንን የሚለው ነው። መጀመሪያ ስለዚህ ጉዳይ መወሰን የሚችለው ማን ነው ሲባል አንደኛ ነገር ሽሩጦችን በአጠቃላይ የሆነ ሰው ላይ ኢስባት ያደረገና መዋኒዖቹ በአጠቃላይ ከጠፉ ነው። ሽሩጦች ማለት ደግሞ መስፈርት ስለሆኑ ያንን መስፈርት ያላሟላ ግለሰብ በምንም ተአምር ከእስልምና ልታስወጣ አትችልም አንተ።
እንኳን አንተ ማንም ሰው ሊያስወጣ አይችልም። ማንም ዓለማችን ላይ አለ የተባለ ዓሊም ሊያስወጣ አይችልም ከእስልምና። ለምሳሌ ያክል እኔ አሁን ዛሬ ላይ ብድግ ብዬ ሙስሊምነቴ እየታወቀ ላኢላሃ ኢለላህ ብዬ ሳለው የሆነ ቀብርን እያመለኩ ብታየኝ፣ እየሰገድኩለት ብታየኝ ካፊር ነህ ልትለኝ አትችልም። ምክንያቱም maybe ዑዝር ሊኖረኝ ይችላል። የኔ ዑዝር ደግሞ ከአምስቱ አንዱ ነው ብያለሁ። ባለፈው ተናግሬ ነበር። العذر بالجهل አለ፣ العذر بعدم القصد አለ፣ العذر بالإكراه አለ። ከዚያ በኋላ العذر بالتأويل አለ፣ العذر بالخطأ አለ። እነኚህ ሁላ ዑዝሮች አሉ። በተለይ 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 አሁን ዓለማችን ላይ ያሉ ሰዎች العذر بالجهل አለባቸው። በተለይ በተለይ ገጠር አካባቢ ያሉት ምንም ስለ ዲን እስላም የሚያውቁት ነገር የለም። እነሱ ጋር የደረሰው ኪታብ ሌላ ኪታብ ነው። ስድስተኛው የዑዝር አይነት ደግሞ ከዑለሞች መካከል أهل السنة والجماعة ዑለሞች፣ ትላልቅ የቀደም ሰለፍ ዑለሞች መካከል ካስቀመጡት አንደኛው ምንድን ነው? العذر بالتقليد የሚል አለ። العذر بالتقليد maybe አንዳንድ ወንድሞቻችን ላይቀበሉ ይችላሉ ይሄንን። ولكن ይሄንን ነገር ይሄንን عذر بالتقليد የሚለውን አትቀበለኝም ማለት እኔን ተብዲዕ ታደርጋኛለህ ወይ ደግሞ እኔ ተብዲዕ የማላደርገውን ሰው የግድ አስደርግ ትለኛለህ ማለት አይደለም። ምን መሰላችሁ? ብዙ ሰዎች ያልተረዱትን እስቲ ልንገራችሁ። አንድ ግለሰብ የቢድዓ ስራ ይሰራል እንበል። ያንን የቢድዓ ስራ የሚሰራውን ግለሰብ አንተ ስታየው ሙብተዲዕ መሆኑን አረጋገጥክ አንተ። ምክንያቱም አንተ ጋር አምስቱን ሽሩጦች ስላሟላ ሰውየው እውቀት እንዳለው እርግጠኛ ስለሆንክ ሄደህ ጠይቀኸው አውቃለሁ ስላለክ፣ ያንም ደግሞ ያውቃል ብለህ በግምት አይደለም፣ ላላ ማወቅ አለብህ የግድ እንደሚያውቅ ማለት ነው። ሁለተኛ ነገር ፈልጎ እንዳደረገው ካወክ በኋላ፣ ሶስተኛ ነገር ያለ ታዊል፣ ታዊል ሳያደርግ የቅድሙን ሰሓባ ያነሳነው እኮ ቁዳመተ ብን መጥዑን የሚባለው ሰሓቢ ታዊል ነበር ያደረገው። قل لا أجد فيما أوحي إلي محرما على طاعم يطعمه ይላል። ከዚህ ውስጥ እስቲ መጠጥን አምጡልኝ አለ፣ ኸምር አምጡልኝ፣ የለም ኸምር፣ ኸምር ስለሌለ ሐላል ነው አለ። ልክ እንደዚህ ታዊል የሚያደርጉ መሻይኾችን ወይ ደግሞ ሰዎችን በዑዝር እንተዋቸዋለን። አለበለዚያ ግን እነኚህ ሽሩጦችን በአጠቃላይ አንተ ኢስባት አደረግክ፣ አንተ ወንድሜ ሰዒድ ማለት ነው። እነኚህ አምስቱን ሸርጥ አሟላለህ ይህ ግለሰብ። እኔ ደግሞ የማምንበት ስድስተኛ ሸርጥ አለኝ፣ ዑለሞቻችን በአጠቃላይ የደነገጉት፣ እሱም ተቅሊድ የሚባለው ነው። ያንን ተቅሊድ የሚባለው ዑለሞቻችን የደነገጉትን ሸርጥ ተከትዬ ተብዲዕ አላደርግም፣ ይህ ግለሰብ ሙቀሊድ ስለሆነ ሙጅተሂድ አይደለም የሚል ከሆነ እኔም ሙብተዲዕ አይደለሁም። የግድ ያንን ግለሰብ ሙብተዲዕ ማድረግ አልችልም። ይሄ ተፍሲል ውስጥ የሚመጣ ነገር ነው። ያንን ግለሰብ ሙብተዲዕ ማድረግ አልችልም፣ ምክንያቱም እኔ የምከተለው የሰለፎችን መንገድ ስለሆነ። ስለዚህ ወንድሞችና እህቶች ዝም ብለን ነገሮች ውስጥ ከመግባታችን አሁን ለምሳሌ ኢትዮጵያ ላይ ያሉት አብዛኛው ኢትዮጵያ ላይ ያለው ጃህል አለበት። አንደኛ ጃህል አለበት። ሁለተኛ ነገር ደግሞ ታዊል አለበት። እነሱ ጋር አሁን ስለ ኢስቲዋ ጉዳይ ስታነሳ ታዊል ማድረግ ይፈልጋል፣ እንትን ማድረግ ይፈልጋል። እነኚህ ነገሮች በአጠቃላይ ቁጭ ብለን ማብራራት መቻል አለብን፣ ማስተማር መቻል አለብን። ሳናብራራ ሳናስተምር እነኚህ አምስቱን ሽሩጦችን ኢስባት ሳናደርግ ብድግ አድርገን የምንለጥፍባቸው ከሆነ ከኸዋሪጆች አስተምህሮት ውጭ ምንድን ነው እየሰራን ያለ ነው? ኸዋሪጃም እኮ እያደረገ ያለው ምንም ነገር እኮ አይደለም። ብድግ እያደረገ ይለጥፍብሃል። እኛም አሁን ነገሮችን ኢስባት ሳናደርግ ብድግ አድርገን የምንለጥፍ ከሆነ የኸዋሪጃን አስተምህሮ እየተከተልን ነው። የእኛ ዑለሞች ደግሞ እንደዛ አይደለም የሚያስተማሩ። إثبات الشروط وانتفاء الموانع የሚባል ነገር አለ። ሸርጦቹን ማረጋገጥ፣ መዋኒዖቹን በአጠቃላይ ከግለሰቡ መነሳቱን ማረጋገጥ ግዴታ ነው። ይህንን ማወቅ አለብን። ከዚያ ውጭ ደግሞ ቅድም እንዳልኩ የግድ እኔ ተብዲዕ ያደረጉትን አንተም ማድረግ አለብህ የምትለኝ ከሆነ እኔ ከአንተ ውጭ ደግሞ ሌላ የማምንበት ቃዒዳ ካለኝ በዚያ ቃዒዳ አልገደድም ማለት ነው። ያን ነገር ማወቅ አለብን። ስለዚህ አሁን ኢትዮጵያ ላይ ያሉትን አንተ እንዳልከው 73 መንገድ አለ ብለሃል። ከ73ቱ መንገድ ወደ አንደኛው መንገድ ለማስወጣት የግድ ደሊል ያስፈልግሃል። እስቲ ከነኚህ ዳዕዋ ከሚያደርጉት ወንድሞቻችን መካከል እነኛ አሁን መውሊድ የሚያከብሩትንም ይሁን ምን የሚያደርጉትን ማንኛውንም ግለሰብ ሄዶ ቁጭ አድርጎ አስተምሯቸው ከነሱ ሹሩጦችን በአጠቃላይ ያሟላ አንድ ግለሰብ አምጡልኝ። አንድ ግለሰብ፣ አንድ ግለሰብ የለም። ተብዲዕና ተክፊር ላይ ግን አንደኞች ነን። ስለዚህ ተክፊር ላይ እንኳ ባንገባ ተብዲዕ ላይ አንደኞች ነን። ይሄን ነገር ራሳችንን እናስተውል፣ እናስተንትን፣ ዞር ብለን ራሳችንን እንመልከት። የእስልምና አስተምህሮት ተብዲዕ ላይ ሳይሆን የሚቆመው ዑዝር ላይ ነው የሚቆመው። ስድስት ሽሩጥ ማለት እኮ በጣም ከባድ እኮ ነው። አምስት ሸርጥ ራሱ ቢሆን በጣም ከባድ እኮ ነው። ያ ሁላ የተደረገው ለምንድን ነው? ሙስሊሙን ተብዲዕ ላለማድረግ፣ ተክፊርና ተፍሲቅ ላለማድረግ፣ በደንብ የሙስሊም ክብር በጣም የተጠበቀ ስለሆነ እንድትጠነቀቅ ነው። የኛው ደግሞ الأصل في الأناس الشك ነው። የሆነን ግለሰብ ሸክ ታደርጋለህ መጀመሪያ፣ ከሸኩ በኋላ የሆነ ነገር ትፈልግበታለህ። ከዚያ አፈር ታስበለዋለህ፣ በአንተ አስተሳሰብ ተብዲዕ ታደርገዋለህ። አለቀ በቃ። ይሄ ነገር ደግሞ ትክክል አይደለም ወንድሜ ሰዒድ እያልኩ ያለሁት ሑጃ አቁመናል ወይ? ያን ሑጃ ማቆማችን እንዴት ነው ያረጋገጥነው? ይሄን ሁላ ነገር መሐል ኺላፍም ነው መሐል ሱአልም ነው ማለት ነው። ገብቶሃል አይደለ? 73ቱ ጉዳይ አይደለም። የ73ቱ ጉዳይ ሐዲስ እኮ ነው። ሰሒህ የሆነ ሐዲስ እኮ ነው። የሚካድም ነገር አይደለም።
ሌላኛው ደግሞ እዚህ ላይ አያይዘህ የሚጨምርልህ ሰዒድ ጋር ትቀጥላለህ።
ይሄ 73
አንዴ ሰዒድ፣ አንድ የእኛ ጋር ያለው ችግር መሰለህ ሙዓዜ፣ እኛ ጋር ያለው ችግር መሰለህ፣ አንድ ሰውን የሆነ አካል ተብዲህ ካደረገበት ለምን የምለውን ነገር አትልም አንተም ግዴታ። እንዴት እንደዚህ ይሆናል? ይሄ አይሆን መሆንም የሌለበት ነገር ነው። እንኳን እኛና እነዛ ትላልቆቹ ራሱ በዚህ ተሟሉ አሉ እኮ፣ በጣም እኮ የተሟለሉት፣ ስንት ነገር ተደራጀዋል። እንዲያውም ከአንደበታቸው የማይሆን የማይሆን ቃል እስከሚወጣ ድረስ እዛ ድረስ ተዳርሰዋል እኮ፣ እዛ ድረስ ተዳርሰዋል። አይሆንም ይሄ።
ከመዝሀብ እስከ ማስወጣት። አሁን አንድ ነገር ልበልህ እስቲ ሰዒዱ፣ ወንድሜ ሰዒድ፣ ወላሂ በነገራችን ላይ አንድ ነገር ልበልህ ወንድሜ ሰዒድ፣ የአንተ የአጠያየቅ ስልትም የአነጋገር ስልትም ወረበል ካዕባ ነገሮችን ለማወቅ ለመረዳት የምትጠይቅ ነው ይመስለኝ እንዲህ ሳይህ ማለት ነው። ምክንያቱም እስካሁን ድረስ ካጋጠሙኝ ወንድሞቼ መካከል እንዲህ በስርዓት ጠይቆ በስርዓት መልሶልኝ፣ በስርዓት ጠይቆ መልሶ እንትን የሚል ሰው እስካሁን ድረስ አላገኘሁም። ምንድን ነው የሚባለው? የሆነን ነገር ተንተርሶ የግድ ያንን ነገር መቀበል አለብህ እንደማለት ነው። አሁን ለምሳሌ አንተ አሁን ለምሳሌ ወንድሜ ሰዒድ፣ ለምሳሌ ነው ያልኩህ፣ ለምሳሌ እንደማታደርግ አውቃለሁ። ወንድሜ ሐሰን ሙብተዲዕ ነው አልከኝ። ለምሳሌ ሐሰን አሊ እዚህ ጋር ያለው ሙብተዲዕ ነው አልከኝ። ለምን ስልክ እሱ እኮ ችግር አለበት፣ እንዲህ እንዲህ ነገሮችን ያደርጋል፣ እንዲህ እንዲህ ነገሮችን ያደርጋል አልከኝ። እና ይሄንን ነገር አረጋግጠሃል ወይ አልኩ። አዎ አረጋግጫለሁ። ምን አድርገህ ነው ያረጋገጥከው? አሁን ባለፈው አንድ ወንድማችን አብረን ስናወራ ምንድን ነው ያለኝ? አሁን ዘመን ላይ ያለ ሰው አበደን በጃህል ዑዝር አይሰጠውም ማለት። እንዲሁም ዑዝር የሚሰጠው ዘንድሮ ነው በጃህል፣ ከበፊትም ይልቅ ዘንድሮ ነው። ምክንያቱም ዘንድሮ እስልምና የሚደርስባቸው ቦታዎች በአጠቃላይ ቀድሞ የሚደርሱ ኪታቦች ተቀባይነት አላቸው። ቀድሞ የሚደርሰው ኪታብ የቢድዓው ኪታብ ከሆነ ቢድዓው ነው የሚስፋፋው። ቀድሞ የሚደርሰው የተውሂድ ከሆነ ተውሂዱ ነው የሚስፋፋው። ስለዚህ የቢድዓውን ኪታብ የተማረ ሰው ጃህል ውስጥ ነው ያለው ማለት ነው። የግድ ማስወጣት አለብህ ከዚያ ጃህል ውስጥ። ቁርአንና ሐዲስን እየተከተልክ አይደለህም ብለህ ማስተማር አለብህ። እንዲህ እንዲህ ያሉ ድምዳሜ ላይ ሳይደርስ አሁን ለምሳሌ ስጠይቅህ ሐሰን ያለበት ችግር ይሄ ነው፣ ይሄ ነው፣ ይሄ ችግር አለበት እና ሐሰን ሙብተዲዕ ነው አልከኝ። ግን አልኩ ይሄን ነጥብ አጣርተሃል እንዴ ብዬ ስድስተኛ መስፈርት አነሳሁልህ። ቅድም ያልኩህ ተቅሊድ ያልኩህም ማለት ነው። ይህ ግለሰብ ግን ሙቀሊድ ከሆነስ? ምክንያቱም አሁን ኢትዮጵያ ላይ ያለነው በአጠቃላይ ማለት በሚቻልበት መልኩ ከጥቂት ሰዎች በስተቀር፣ ሶስት አራት አምስት ሰዎች በስተቀር ሙቀሊዶች ነን እኛ። ሶስት አራት አምስት ሰዎች ነው ያልኩት በነገራችን ላይ፣ ምክንያቱም በእርግጠኝነት ስለማውቅ ነው። የሙጅተሂድነት ደረጃ ላይ የደረሰ በጣም ጥቂት ነው፣ የሀገራችን ላይ በጣም ጥቂት ነው። ለምሳሌ እንደነ ሼህ አደም ቱላ ያሉ ትላልቅ ሰዎች ብቻ ናቸው ሙጅተሂድነት ላይ የደረሱት። ከዚያ ውጭ ያለው ግን አብዛኛው ሙቀሊድ ነው። በተቅሊድ ዑዝር ሰጠዋለሁ እና የተቅሊዱን አይተሃል እንዴ ስልክ፣ እንዴ የምን ተቅሊድ ነው የምታወራው? እኔ ተብዲዕ የማደርገውን የማታደርግ ከሆነ አንተ ራስህ ሙብተዲዕ ነህ። ምክንያቱም من لم يكفر الكافر فهو كافر ስለሆነ ማለት ነው። ልክ እንደዚያው من لم يبدع المبتدع فهو مبتدع። ያንን ቃዒዳ ይዘህ የምትመጣልኝ ከሆነ አንተ ሙብተዲዕ ያደረግከውን እኔ የግድ ሙብተዲዕ ማድረግ የለብኝም። ምክንያቱም ሐሰን ጋር ሄጄ ሙቀሊድ መሆኑን ካረጋገጥኩኝ ዑዝር ሰጠዋለሁ። ገብቶሃል አይደለ? በሸሪዓውም ነው ይሄኛው አሁን እየተናገርኩ ያለሁት፣ በዑለሞቻችን አስተምህሮትም ነው። ሁሌ ራበን መለ ሄዱ ቤንች ለፈይስ ሁሌ ራበን።
بارك الله فيك።
ያስወጣኝ ነው ይሄ ነገር። አላህ ይባርክ ፊክ ወንድሜ ሰዒድ፣ አላህ ይጅዛክ ኸይር። በጣም ይቅርታ ግን ወላሂ እንትን ነው፣ ቻርጅ እያለቀብኝ ስለሆነ መሄዴ ነው። አዎ ቻርጅ እያለቀብኝ ስለሆነ መሄዴ ነው። ወንድሜ ሰዒድ ሳሌሕ አላህ ይጅዛክ ኸይር ወየርዳ ዐንክ። የምትጠይቀው ጥያቄ ካለ በውስጥ በኩል አብረን ማውራት እንችላለን። እስቲ አንተን add ላድርግህና እስቲ ሰዒድ።
መርሐባ።
እሺ ሐቢቢ አላህ ይባርክ ፊክ። ለአላህ ብዬ እወድሃለሁ። አላህ ይጠብቅህ ባለህበት።
አሚን شكرا።
وفيكم ኢንሻአላህ። አላህ ይውደድላችሁ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። እሺ እነማሜ እስኪ ተንፍሰው። አይኑ ቤት ይግባ። መጣን፣ በቃ እንመጣለን። ሀቢቢ ስራይን ያ ጀማ ዝም አላችሁ እኮ።
እኔ ጋር አማካፍላችሁ ሀሳብ አለ። ቶሎ follow አርጉ፣ follow አርጉ። አንድ ቁጥር የምጽፈውን follow አርጉ። እዚህ follow ያላረጋችሁ
Follow አድርጎ እሱ ጋር እንሄዳለን። አሁን እሺ፣ ቀጥታ ቀጥታ ወደ እሱ እንሄዳለን።
አማርኛ ነው ማወራው።
አይን ጋር
እሺ፣ አማርኛ ነው ማወራው። ለሁሉም ኢትዮጵያ የሚሆን ሀሳብ ነው ማካፍላችሁ። Follow አርጉና
አንዳንድ ቁጥር እየጻፈ ያለው ይኸው፣ ሌላ አንድ ቁጥር ከጻፋችሁ block ነው የሚያደርጋችሁ። እነ ሮዛ ምናምን ይህም mute ነው የሚያደርጋችሁ። ተው።
ተከናነባችሁት። ሌላ ሰው አንድ ቁጥር ከጻፈ block ነው ማድረገው።
አላወቁ ማስጠንቀቂያ እንስጣቸውና ከዛ ሌላው ከጻፈ ከነቀብዳ አያ።
ችግር የለም። ማሜ ቀጥል በለው።
ማሜ።
መሐመድ ሁሴኑ፣ መሐመድ ሁሴኑ ሙሄ ይባላል።
ለምን ትፈርዳላችሁ? በራሳቸው ላይ እየፈረዱ
አለሁኝ።
አለ አለ አባ።
ዘመን አመጣሹ፣ ዘመን አመጣሹ መጥፊያ መንገዳችን ሚዲያ የሚባል ሆነ መከራችን። የቤታችን ሚስጥር ጓዳ ጎድጓዳችን፣ የቤታችን ሚስጥር ጓዳ ገበናችን፣ ምንበላው ሳይቀር ምንለብሰው ልብሳችን፣ ጋብቻ ፍቻችን፣ ጥፋት ወንጀላችን፣ ስንሞት ማልቀሻ ወሬ ማድረሻችን፣ እምነት ሚረክስበት ውርደት የሞላበት፣ የሴት ልጅ ማንነት የሚዋረድበት፣ ዘር ከዘር የሚያጋጭ፣ ዘር ከዘር የሚያጋጭ የሚወለድበት የሚፈለፈልበት፣ ጃሂሉም አሊም ነኝ ብሎ የሚመጣበት፣ ሴትም ለፈተዋ የሚሯሯጥበት፣ ሴትም ለፈተዋ የምትሯሯጥበት፣ የአላህ ሐቅ ተረስቶ ባጢል የሚነግስበት እኮ ይህ ሚዲያ ክፋት የበዛበት፣ እኮ ይህ ሚዲያ ክፋት የበዛበት፣ ከኸይሩ ጥፋቱ ሞልቶ የሚፈስበት፣ ጃሂሉም አሊም ነኝ፣ ጃሂሉም አሊም ነኝ ትልቅ ነው የሚልበት፣ በተለይ ይህ ቲክቶክ፣ በተለይ ይህ ቲክቶክ ስንቱን አየንበት። ነሺዳ መንዙማ ዲን የመሰለበት፣ የሙስሊም መለያ ጭፈራና ዘፈን መስሎ የታየበት እኮ ይህ ሚዲያ፣ እኮ ይህ ሚዲያ ስንቱን አየንበት ፈሳድ የበዛበት፣ ወንድም ሴት መስሎ ሴትም ወንድን መስላ የምትታይበት፣ ወንዱ ከወንድ ጋር ሴቷም ከሴቱ ጋር ሐራምና ጥፋት በዝቶ የታየበት እኮ ይህ ሚዲያ፣ እኮ ይህ ሚዲያ፣ እኮ ይህ ሚዲያ ስንቱን አየንበት። ሴት ልጅ በጭፈራ ወድቃ የታየችበት፣ አጨብጫቢው በዝቶ መካሪ የጠፋበት እኮ ይህ ሚዲያ ቲክቶክ ስንቱን አየንበት። አጂብ ነው ወላሂ እጅጉን ይገርማል። ከዛ ከኢልም መንደር፣ ከዛ ከኢልም መንደር ከተውሂዱ ሰፈር፣ ከዛ ከኢልም መንደር ከተውሂዱ ሰፈር ከቶ ሰው ጠፍቷል፣ ከቶ ሰው ጠፍቷል ሚታለም የለበት። ሁሉም አላ ያኒ ሸብቦ አስሮታል። ይህ የቲክቶክ መንደር እጅጉን ይከፋል። ከዛ ከኢልም መንደር፣ ከዛ ከኢልም መንደር ከተውሂዱ ሰፈር ከቶ ሰው ጠፍቷል እኮ ይሄ ቲክቶክ ስንቱን አየንበት፣ ባጢልና ክፋት ሸር የሞላበት እኮ ይህ ሚዲያ፣